ትላንትና ሰሞኑን የተፈጠረ አደጋ እንግዲህ በጣም የሚያሳዝን ነበረ። ፈጣሪ የሞቱትን ነፍሳቸውን ይማር። ይሄ ማለት በሰው ዘንድ የመጣ ነገር ሳይሆን በፈጣሪ ዘንድ የመጣ ነገር ነው እና እግዚአብሔር አምላክ ምሕረቱን ይላክልን። እውነት ለመናገር ብዙ ሕዝብ ነው የሞተ። እውነት ለመናገር በጣም ከባድ ነው። እንደዛ ነገር ሲፈጠር ማለት ሳታውቁ በድንገት እንደዛ ነገር ስገጥም እውነት ለመናገር በጣም ከባድ ነው። በጣም ነው ያዘንኩት። ብዙ ህዝብ ነው እንግዲህ ከጭቃው ሲወጣ፣ ብዙ ሰው እንግዲህ ሬሳውን እንግዲህ እየቆፈሩ ነው እያወጡት ያሉት እና እንደ ማንኛውም ሀገር ማለት መሬት የሚቆፍሩ መኪና ሳይሆን ሲቆፍሩ ነበሩ በእጃቸው ነው፣ በራሳቸው አካፋ፣ በራሳቸው ሁሉም ነገር ነው ሲቆፍሩ የነበሩት እና በጣም የሚያሳዝን ነው። ሌላ ሀገር ቢሆን መንግስት እኮ ሌላ መኪና ያመጣል አይደል? አፈርን ቆፍሮ የሚያወጣ እኮ ያመጣል። ግን እኛ የሀገር ህዝብ አስቡት፣ በራሳቸው ቆፈራ ነበረ ጎንበስ ቀና ብሎ ደፋ ቀና ሲሉ ያየሁትና በጣም ያሳዝናል።
አይዞን ወገኔ
አንደኛው የሞተ ይሻላል ማለት ይቻላል።
አድርገው ያልፋል።
ግን ቆሞ የሚያየው ተመልካች ምን ያህል ሰቀቀን ውስጥ ነው ያለው እና በጣም ያሳዝናል። ፈጣሪ
ይነጋል።
ለቤተሰቦቻቸው መጽናናት እመኛለሁ። ነፍሳቸው በገነት ያኑር። እውነት ለመናገር ከባድ ነው እንደዛ አይነት ሞት ንስሐ እንኳን ሳትገቡ ወደ ፈጣሪ ሳትመለሱ ሁላችንም በምን መንገድ እንዳለን በምን ሁኔታ እንዳለን ፈጣሪና ፈጣሪ ብቻ ነው የሚያውቀው። እዚህ ምድር ላይ እስካለን ድረስ ስንትና ስንት ነገር ነው አጥፍተን ሰርተን ኃጢአትን ሰርተን ብዙ ነገር አድርገን ያለ ነው። ምክንያቱም ይሄ ነገር ይደርሳል ብለን አናስብም። እውነት ለመናገር ከባድ ነው። በድንገት የሚመጣ በሽታ ማለት በድንገት የሚመጣ አደጋ ፈጣሪ ይጠብቃችሁ እና በጣም ከባድ ነው። በጣም ነው ያዘንኩት። እውነቴን ነው የምላችሁ።
አይዞን ወገኔ ህመም ህመሜ ቻል አድርገው ያልፋል ከሀገር ይሰፋል።
እኔ እንጃ በጣም በእውነት ሀታ ማስተር አብነት ራሱ በጣም እውነት ለመናገር የለፋበት ልፋቱ ፈጣሪ እንደምን እንጃ። በእርግጥ ለሀገሩ ነው ለኢትዮጵያው ነው እና እንደዚህ እየለፋ ያለው ነገ እያንዳንዳችን ምን እንደሚደርስብን አናውቅም። የዕጣ ፈንታችን አናውቅም እና በጣም ከባድ ነው እውነት። ነፍሳቸውን በገነት ያኑር። ለመታደግ ሰዎቹን ለማትረፍ እየሄዱት ራሱ የመጨረሻ እዛው ነው የጠፉት ማለት ነው። እናቶች ማለት ሲዘሉ ሲያልቅሱ ደረታቸውን ሲመቱ እና በጣም ነው አንጀቴን የበሉት ማለት ነው። እግዚአብሔር ነፍሳቸውን ይማር። እንግዲህ ምንም ማድረግ አይቻልም። ዋና ጸሎት ነው። ሁላችንም ግን መች እንደምንሞት አደጋ እንደዛ አይነት ነገር መች እንደሚደርስ አናቅምና ሁላችንም ንስሐ ብንገባ ጥሩ ነው። የእኛ ሰው መቼም ዛሬ ንስሐ ብንገባ ነገም ተመልሶ ያው ነው፣ ምንም የማይመለስበት እስከ መጨረሻ ቆሞ ንስሐውን እንደወሰደ ማለት የሚቀጥል ሰው አለ ብዬ አላስብም።
አይዞን ወገኔ
እውነቴን ነው የምላችሁ እና ፈጣሪ ወደ ፈጣሪ ሁሉም ነገር ይቅር ይበላችሁ። ወደ ፈጣሪ ተመለሱ። ሁላችን ማለት ነው። እስላም ክርስቲያን ሳንል ባለንበት ሃይማኖት ወደ ፈጣራችን ብንመለስ ምን ይመስላችኋል? ምክንያቱም ገዳዩም እሱ ነው፣ ሁሉም ነገር ፈላጭ ቆራጩም እሱ ነው። ስለዚህ እኛ በእጃችን አይደለም እና በተቻለ መጠን የምንሰራ ኃጢአቱን ትንሽ እንቀንሶ ፈጣሪ እንኳን ምሕረቱ እንድላክልን ፈጣሪ እንኳን ለእኛ ትንሽ እዝነቱ እንድላክልን የእውነቴን ነው የምላችሁ። ፈጣሪ በእርግጥ እዚች ጋር መናገር አንችልም። አሁንም ቢሆን ምንም መናገር አንችልም። ኃጢአታችን በዝተዋል በጣም ፈጣሪ መርሳት ጀምረናል እኛ ማለት ነው። በአሁኑ ሰዓት የምናደርገው ነገር ፈጣሪ ቁጣው ነው የላከበት ያለው። ምክንያቱም አያ የፈጣሪ እንግዲህ እሱ የፈጠረ ፍጥሯል ወደ ራሳቸው ሊመለሱ አልቻሉም። ወደ ፈጣሪ እንኳን እኔ እንጃ መካድ ጀምረዋሉ። ስለዚህ እንግዲህ ይሄ ማለት የፈጣሪ ቁጣ ነው። በተቻለ መጠን እያደረግን ያለነው ነገር እንቆጥበው። እያወቅን ማለት ብዙ ነገር አለ። በእርግጥ እያወቅን ራሳችን ብንቆጥብ ጥሩ ነው። ግን ግፍ እኮ በጣም ግፍ ፈጣሪ እኮ ሰብስቦ ሰብስቦ አጠራቅሞ አጠራቅሞ አንዴ እኮ ነው የሚመጣ አይደል? አንዴ ነው እውነት። በዛን ሰዓት በምትሰሩበት በምታደርጉበት ሰዓት ፈጣሪ ቅጣቱን አይሰጣችሁ። ይሄው አጠራቅሞ አጠራቅሞ በአንዴ ነው እንደዚህ ግልብጥ አድርጎ መጣ አይደል እንዴ? መቼ እንደመጣ መቼም ቀጠሮውን አይነግረንም ለኛ። ስለዚህ ይቅርባችሁ፣ ንስሐ ግቡ። እውነቴን ነው የምላችሁ፣ ወደ ፈጣሪ ተመለሱ። ይቅርባችሁ።
ይቅርብን። እውነት ለመናገር ሁላችንም ወደ ንስሐ ግቡ ማለት ነው። ይህ ማለት የመሬት መንቀጥቀጥ እንደዛ ነገር ከመጣ አገር ሁሉ ኢትዮጵያ ሁሉ አለቀች ማለት ነው። ህዝብ አለቀ ማለት ነው። ስለ ጦርነት ነበረ እስካሁን ድረስ እናለቅስ የነበረው። ይሄም ባልታሰበበት መጣ፣ ባልታሰበበት መጣ። ስለዚህ ወደ ፈጣሪ እንመለስ፣ ይቅር እንበል። እውነት ለመናገር ከባድ ነው። ለማንኛውም ፈጣሪ ምሕረቱን ይላክላቸው፣ ምሕረቱን ይላክልን ለኢትዮጵያ ሀገራችን። በጣም ያሳዝናል ማለት ነው። ወደ ሌላው ሲሄድ ትላንትና እንግዲህ እንደምታዩት ለምለምና ፍቅር ሲያደርጉ የነበሩት ነገር ትንሽ እንግዲህ ራስ የሚያዋል አይደል ልናገር ብዬ ነው። እና ለምለም ቃል ኪዳን ስታስገባ የነበረችው ልጅቱ ማለት ፍቅር ማለት ራሷን ያወቀች አስተሳሰቧ ምኗ ትልቅ ልጅ ነች ማለት እድሜዋ ሳይሆን አይምሮ አስተሳሰቧ አሪፍ ነው ብዬ አስባለሁ። እና ትላንትና ቃል ኪዳን ስታስገባ የነበረችው ምንሼ ነው? ያኔ ምንሼ ነው? ይሄ ማለት በሀገራችን የሌለ ሰው ልጅ በግድ ነው እንደ እስላምና ክርስቲያን ቃል ኪዳን የሚያስገባ? እነሱ ሳያውቁ ሕፃን አይደለም እኮ አይደል? 18 ዓመታቸው አልፈዋል አይደል እንዴ? ስለዚህ ለምለም የማን ፓስተር ናት? ማን ነው ፓስተርነት የላከላት ቃል ኪዳን የምታስገባ? እንዴት ቃል ኪዳን ታስገባቸዋለች?
ማንም ሆይ ሆይ ሊልሽ ይችላል። ነገር ግን ሁሉም ጊዜያዊ ነው።
ፍቅርና ፉአድ እኮ እነሱ በወንድምና እህት ተሳስቦ ተፋቅሮ ተዋዶ ተከባብሮ በሃይማኖታቸው ያው ስለሚል በስራ ነው ተዋዶ ተከባብሮ እርስ በራሳቸው የኖሩት አሉት።
ልትረጁ ደግሞ ይገባል። ወጣት አይደለሽ? ለምሊ የሚያስብል ነገር የለም። የለም። እንደዚህ እንዲህ የሚባል ነገር የለም።
ስለዚህ ፍቅር ይህን ነገር ታውቀዋለች እንደሚዋደድ ማለት ይዋደዳሉ፣ በወንድምነት ይዋደዳሉ።
በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። ፉአድ ዝም በል፣ ዝም ማለት አትችልም።
የውስጣቸውን ፈጣሪ ይወቀው። እኛ ምንም የምናውቀው ነገር የለም።
ዝም ማለት አትችልም።
እስካሁን ድረስ በ couple ነት ሳይሆን እስካሁን ድረስ በእንትኖቹ ሳይሆን በፍቅር እንትን ሳይሆን በ friend ነት ሳይሆን የሮቱ ያሉት ትክክለኛ በወንድምና እህት እንደሚኖሩ ነው የምናውቀው።
አንቺም ደግሞ የኔ ውድ ማለት አንዳንዴ እኛ አጠገባችን ያለ ነገር አይታየንም፣ አይታወቀንም፣ አይታወቀንም። የሚታወቀን ያ ሰው ሲርቀን፣ ያ ሰው ሲሄድ ከኛ ላይ ስናጣው ነው የምናውቀው።
ስለዚህ እሱ መጥቶ ነግሮኛል የምትለው ፉአድ ከወደዳት ግልጹን አይነግራትም።
አጠገባችን ስንሆን ግን አናውቀውም ስለዛ ሰው ማለት ነው። ስለዚህ እባክሽን ተረጂው የኔ ውድ፣ አብራችሁ ማየት ነው የምፈልገው።
ለፍቅር መናገር አለበት እንጂ ይሄ የምን ሽምግልና ነው ወደ ለምለም ጋር
አብራችሁ አድጋችሁ ማየት ነው የምፈልገው።
ለምሊ አይደለም ማለት
የሚሄደው? ሀሳብ ካለ እንደዚህ አይነት ሀሳብ አስቤልሻለሁ ብሎ እርስ በራሳቸው መነጋገር።
ፉአድ ይሆናል ከቻልክ ቀስ ብለህ ለማስረዳት። እኔ ግን ያው አሁን እኔ ነገሩን ሁሉ ለማስረዳት የቻልኩትን ሞክሬያለሁ።
ፉአድም ትወደዋለች፣ በእርግጥ ነገረ ስራው እሱም ይወዳታል።
ለምሊ እኔ አንቺን ማለት
ግን ወደ ፍቅር ደረጃ የታሰቡበት አይመስለኝም እና በጣም እንትን ነበረ እና ማለት እዚች ጋር ፉአድ ሙስሊም ነው፣ ፍቅር ደግሞ ክርስቲያን ነች።
ነገር ግን እኔ በመሀላችሁ ምንም አይነት ጠላት እንዳይገባ፣ ወረኛም እንዳይገባባችሁ፣ ያልሆነ ህይወት ውስጥ እንዳትገቡ፣ እሷም ሳታውቅ አንተም ሳታውቅ በመሀላችሁ ክፍተት እንዳይገኝ አሁን እኔ ይሄንን አጋጣሚ ተጠቅሜ ልንገራት ብዬ ነው። ፉአድ አውቃለሁ፣ እንደዛ አይደለም።
ቃል ኪዳን ማስገባቱ ምንሼ ነው
በቃ
ነገሮች ጊዜ
ምንሼ ነው?
አትናገር፣ ጊዜ ያለው
ነበራቸው። አይ እኔ አሁን
እዚች ጋር ቃል ኪዳን የሚቆዩበት አይደለም ማለት እነሱ ማለት ለስራ ነው ተገናኙት በግድ ይሄ ማለት ሃይማኖታቸው እያወቀች ይወድሻል፣ ያፈቅርሻል፣ ለእኔ መጥቶ ምስጢሩን ነግሮኛል።
ይበቃል። 5 6 ወር ይበቃል። እንደውም ጎበዝ ነህ። እንደዚህ የሚታገስ የለም። ከሆነ ሆነ ካልሆነ አልሆነም ብሎ እንትን የሚል ሰው ነው ያለው ዛሬ ላይ አስጠግቶ። አንተ ግን በጣም ጎበዝ ነህ። ብዙ ነገሮችን ተቋቁመህ ብዙ ነገሮችን ኃላፊነት ወስደህ ከሚደርሱብህ ነገሮች ወቀሳ፣ ንግግሮች ሁሉ አልፈህ ዛሬ እሷ እዚህ ደረጃ መድረሷ ባንተ ነው።
ስለዚህ ይሄን ልጅ ያዢ ለአንቺ ይሆንልሻል፣ ለወደፊት ትዳር አጋርሽ ይሆንልሻል ብላ የምትመክረው ምክሩ ስላልተመቸኝ ነው እንግዲህ የራሴን ደግሞ ልናገር ብዬ የመጣሁት ማለት ነው።
አንተ መሰላሏ ነህ። በነገራችን ላይ እሷ ማታውቅ ከሆነ እኔ እነግራታለሁ።
ይሄ ማለት የማዳም ቅመሞች በዚህ መልኩ ለወደፊት ሊቀጥል ይችላል።
ስለዚህ የኔ ውድ
ስለዚህ ሰላማዊ ሰልፍ መውጣት
ማለት
እንደ ልጅ
አለብኝ ብዬ አስባለሁ።
ድንገት ያመጣችሁ
እንደዛ አይነት መልኩ እነሱ እስላምና ክርስቲያን የሚጋቡት ከሆነ ለወደፊት ሀገራችን ይበላሻል።
እንድትኖር ሲጀምር እኔ የሆነ ስጠራኝ አብራችሁ ነው የመሰላችሁኝ እንጂ መቼ ብቻዋን ትመጣለች ያልኩኝ
ብዙ ነገር አውርተናል።
ማለት አሁን ተበላሽተዋለች፣
እኮ ተው በቃ።
ነገሮች ኧረ ማለት
ግን እየተስፋፋ እየተስፋፋ ነው ይመጣና እንጠነቀቅ፣ ማስጠንቀቅ አለብን።
አውቃለሁ ወይ ሊበላሽ ይችላል፣ ግን እኔ ከውስጤ ይውጣ፣ ከውስጤ ይውጣ፣
ሰላማዊ ሰልፍ መውጣት አለብን።
እኮ ማለት
እንዴት
ከውስጤ ይውጣ።
ነገሮች ሁሉ
ሊሆን አይችልም፣ እርግጠኛ ነኝ።
የነገርኩህ ካለ አይደለ
Comment ኡን ብታዩ ለምለምን
አዎ አውቃለሁ ሁሉንም
የነገርኩህ ነገር ብዙ ነገርህ ያበላሸዋል።
ሁላ እኔ እንጃ አጥቦ ነው የሚያስወጡት ማለት ነው።
እሷም ብዙ ነገሯ ያበላሸዋል።
እኮ ለምሊ ስልሽ
እና ጥሩ ስራ አልሰራችም ለምለም ማለት ነው።
ብዙ ነገርህ ይበላሻል።
እነሱ ያውቃሉ ማለት ፉአድ በእርግጥ ብናገር ምስጢር ብናገር የራሱ ምኞት የራሱን ሀሳብ ነው እየተናገረ እንጂ ላግባት የሚል አይመስለኝም።
እሷም ብዙ ነገሯ ይበላሻል። ያን ክፍተት ተጠቅሞ በኋላ እኔ አይመለከተኝም ዋይ ዋይ ብትሉ ሜዳ ላይ ነው የምትቀሩት። ተው ሁሉ ነገር ተው በቃ አይተውም፣ ይተዋል።
እወዳታለሁ ማለት አፈቅራታለሁ ምናልባት ሊወዳት ይችላል፣ ግን አዝሮ ማሰብ አለበት።
ዝም በለው ምንም የለም። ቀና በይ። ምን ሆነሽ ነው አንገት የሚደፋ ነገር?
ያለበትን ቦታ ሰማይና ምድር ነው።
አንገት የሚያስደፋ ነገር አለ እና አንገት የሚያስደፋ ነገር አለበት?
በእርግጥ ወንድ ልጅ ነው። እዚህ ጋር ከሴት ጋር ሲሰራ የሆነ ስሜት ይኖረዋል አይደል እንዴ?
ካሜራ የምትሄደው? እኔ ለምትሄድ እኮ አይደለም የጠራሁት። ስንት ሰዓት ነው እዚህ ጋር ቁጭ ያልኩት?
ለፍቅር ስሜት ይኖረዋል።
2 3 ሰዓት ይሆነናል እኮ።
ያው እንግዲህ ያሉበትን ማወቅ
እኮ ድንገት ነው
አንዴ ሚሪንዳ አንዴ ቡና ስጋት።
አለበት። ፍቅር ደግሞ ለሃይማኖቷ አትደራደርም። ሆኖም ፉአድም በሃይማኖቱ ምንደራደር ሰው አይደለም። በሃይማኖቱ ማንም ሰው የሚኮራ ነው አይደል እንዴ? አንድ ሰው ኢትዮጵያ ላይ ሆኖ ሃይማኖቱን ቀየረ ሲባል የቤተሰብ ዛቻ አለ ማለት ከቤተሰብ ጋር ትቀያየማላችሁ። በራሳችሁ ቢሆንም በራሳችሁ ፍላጎት ቢሆንም ትቀያየማላችሁ። ይሄ ማለት ቤተሰብ አይፈቅድም። በጣም እንደ ሌላ ነገር ነው የሚያስቡት። አንድ ከቤተሰቦቻችሁ ተነጥላችሁ ሌላ ሃይማኖት ስትሄዱ የእውነት እኔ እንጃ በጣም ነበረ ቤተሰብ የሚጠላችሁ ማለት ነው። እና በፊት ማለት ነው እኛ ቤተሰብ ውስጥ እስላምም ክርስቲያንም ፕሮቴስታንም አሉ ማለት ነው። ግን አንድ ታላቅ እህቴ፣ የመጀመሪያ የቤታችን ታላቅ እህታችን ሙስሊም ነው ያገባችው። ያም ክርስቲያን ሆና አግብታ አልሰልም፣ ያው በፍቅር ነው፣ ይሄ ማለት ፍቅር ነው፣ ፍቅር አሸንፏቸው ነው። አልሰልምም ብላ፣ እስልምና አልቀበልም ብላ የመጨረሻ ስንት ልጅ የወለደችው? አራት ልጅ ከወለደች በኋላ መጨረሻ ላይ ሰለመች። ምክንያቱም እነኚህ የወለደችው ልጆች ወዴት ነው የምትወስደው አይደል? ልጆች ሁሉ በአባታቸው ነው፣ ወደ አባታቸው እምነት ነው እየሄዱት ያሉት። እና ዞሮ ዞሮ ያው መሰለማችሁ አይቀርም። በእርግጥ ፍቃደኛ ሆናችሁ ቃሉን አምናችሁ ከተቀበላችሁ ጣጣ የለውም፣ ችግር የለውም። ስለዚህ እዚች ጋር ማለት እናንተ አምናችሁበት ፍቅር ከገደዳችሁ okay፣ አንድ ሰው ወደ ሃይማኖቱ ከተመለሰ ሳይወድ ማለት እዚህ ጋር ሰው ሳይወድ በግድ ግቡ ማለት ሳይሆን ሰው ራሱን አሳምኖ ራሱ ቃሉን አውቆ ቢሄድ አሪፍ ነው። ግን ፍቅር ገፋፍቷችሁ የሚሄዳችሁ አላችሁ። ግን ይሄ ትክክል ነው ብዬ አላስብም። መጨረሻ ላይ ያው መለያየት አለ እኮ፣ ከሰው ጋር መጣላት አለ፣ ያገባችሁ ባላችሁ ጋር መለያየት አለ፣ የሆነ መቀያየም ይኖራል። በዛን ሰዓት ከዛኛ ሰው ጋር ስትወጡ ወደ እንደምትመጡ ወደ ቤተሰቦቻችሁ ሃይማኖት ነው የምትመለሱ። የጥንቱ ያደጋችሁበት ወደዛ ነው የምትመለሱ። ግን እነሱ ራሳቸው አምኖ እነሱ ያውቃሉ ሁሉም ነገር የሚሆነውና ማይሆነውም ያውቃሉ አይደል? ስለዚህ እነሱ ናቸው መወሰን አለባቸው እንጂ ለምለም የተንቢ አይደለችም መወሰን የምትችለው። እሷ ምን ስለሆነች ማለት ፓስተርነት ማን ነው ቀጠራት? ምን ስለሆነች ነው ሰውን የምታገፋፋ? በሰው ሃይማኖት እንዴት ትገፋፋለች? ፍቅርስ እንዴት ትቀበላለች? እውነት ይሄን ነገር ከተቀበለች፣ ፉአድም ከተቀበለ እኔ እንጃ አላቅም። እነሱ ምናልባት ፍቅር ያሸንፋል። ያው አይጋቡም ማለት አይደለም፣ ሊጋቡም ይችላሉ። ይሄ ማለት ራሳቸው ወስኖ ከአንዱ ከአንዱ መቼም የተለያየ ሃይማኖት መኖሩ ከባድ ነው። ከተዋደዱ ደግሞ እነሱ መኖር ይችላሉ። እኛ ምንም እና የሚያገባ ነገር የለም። ግን እዚች ጋ የለምለም ጉዳይ ነው። ቃል ግቢለት እንዳተይ እስከ መጨረሻ ይፈልግልሻል፣ ይወድልሻል። እንዴት በምን መልኩ ነው የሚወዳት? ማለት ሃይማኖቱስ እኮ የሃይማኖት እስካሁን ድረስ እነሱም እኮ ፉአድም እኮ መጥፎ ሰው ሆኖ አይደለም፣ ፍቅርም እኮ መጥፎ ሰው ሆና አይደለም። ፍቅር ምርጥ ነች። አስተሳሰቡም እሱም እስከ አሁን ድረስ ይናገራል ስለ ፍቅር። ፍቅር እኔን እኮ ከጉድጓድ ነው ያወጣችኝ፣ ከመጥፎ ሱስ ውስጥ ነው ያወጣችኝ እያለ ሲያመሰግናት ሰምቻለሁ። ፍቅርም እንደዛ እንደ ፉአድ አይነት ባል ይስጣችሁ፣ በጣም ምርጥ ሰው ነው፣ የሚያስብ ጠንካራ እንደዛ አይነት ሰው ነው ስትል ሰምቼዋለሁ። ምክንያቱም እነሱ እርስ በራሳቸው እየተመሰጋገኑ ነው። ግን ያው እዚህ ጋር በመሀላቸው የያዛቸው ሃይማኖት ነው እንጂ ድሮ እኮ ውስጣቸው ምናልባት ያስባል አይደል እንዴ? ውስጣቸው ያስባል ለፍቅር ለኔ ቢሆን ብሎ እኮ ተመኝተዋል አይደል? ለኔ ቢትሆንልኝ። ግን የያዛቸው ነገር ምንድን ነው? እንትን ነው፣ ሃይማኖት ነው የያዛቸው በቃ እንጂ እሷ ጠልታበት አይደለም፣ ፉአድን ጠልታበት አይደለም፣ ፉአድን ፍቅርን ጠልቶ አይደለም። ይዋደዳሉ። በጣም ነው የሚዋደዱት። እውነቴን ነው የምላችሁ። ባለፈው ፎቶ አሳጥበው በፍሬን አሳጥበው አምጥቶ እሷ ወርውራ ስትሄድ ምን ያህል እንደተናደደ አይታችኋል። ይሄ ማለት ከልቡ ስለሚወድ ነው። እንዴት እንዴት ብሎ ማለት ምን ስታስቢ ነው ማለት እንዴት ስታስቢ ነው ፎቶን ጥለሽ ሄድሽ ብሎ ነው በጣም ተናዶ ከእሷ ጋር ራሱ ቪዲዮ ሲሰራ አልነበረም፣ ብቻዋን ነበረ። ከዛ በኋላ በይቅርታ ነው መልሳ ያመጣችው። ስለዚህ ይሄ ማለት ስለሚዋደዱ ነው፣ ስለሚከባበሩ ነው። በጣም ይወዳታል፣ እሷም እንደዛ በጣም ትወደዋለች። ግን እዚች ጋር እነሱ ከተዋደዱ እኛ ምንም አያገባንም። ግን የለምለም በግድ ገፍታ ቃል ግቢ ማለቷ ነው እዚህ ጋር ትንሽኛ ቅር እያለን እንጂ ይችላሉ። ከተዋደዱ ይጋቡ፣ እኛ ምንም አያገባንም። በእነሱ ህይወት እኛ ምንም አያገባንም። ግን ይሄ ማለት አገሬን ያበላሻል። ከለምለም ደግሞ እንደዛ ነገር አንጠብቅም። ለምለም ማለት ጥሩ ሰው ነች። አስተሳሰቧ አዝሮ መስብ የምትችል ልጅ ነች እንጂ እንደዛ አይነት ጭቃ የምታቦካ ልጅ አልነበረችም። በእርግጥ ሰው ልጅ ሊሳሳትም ይችላል። እንደዚ አይነት ስህተትም ደግሞ ሊኖር አይችልም። አይናችን እያየ ሁሉም ነገር እያወቅ ይሄ ማለት መናገር ምን ማለት ነው? ይሄ ስህተት ነው አንልም፣ ኸላጥ ነው አንልም። ይሄ ማለት የሆነ ተንኮል ካልሆነ በስተቀር ፍቅርና ፉአድ ቃል ኪዳን ማስገባቷ እኔ ጥሩ ነው ብዬ አላስብም፣ በራሴ በኩል ማለት ነው። እንኳን አይደለም የተማረ ያልተማረም ይሄንን ያውቃል አይደል እንዴ? እንኳን አይደለም ያልተማረ የተማረ ያልተማረም ያውቃል። ይሄን አዝሮ ማሰብ የምትሳነው ሰው የለም፣ ያቅተው ሰው የለም። ሁሉም ሰው ያውቀዋል ብዬ አስበዋለሁ። ስለዚህ ለምለም ያደረገችው ነገር ስህተት ነው። የእውነት ነው። የ prank ካልሆነ በስተቀር በእርግጥ እኔ prank ን ወይስ ምንድን ነው ብዬዋለሁኝ፣ አይታወቅም። ምናልባት prank ሊሆን ይችላል። ግን ኮስተር ብላ ካሜራ አጥፉ ወደኋላ ማለት ከካሜራ ጀርባ እናወራ ነው የተባባሉት ማለት ነው። ስለዚህ ለምለም የሰራሽው ስራ ጥሩ ነገር አልሰራሽም። ከአንቺ ደግሞ እንደዛ አይነት ነገር አንጠብቅም። እነሱ ያውቃሉ፣ እነሱ ሕፃን አይደሉም። ማለት ለምንልኝ ብሎሽ ነው ወይስ ፉአድ እንዴት ነው የሆንሽው? እኮ በእርግጥ ነግሮኛል፣ ስላንቺ ሁሉም ነገር ነግሮኛል ብለሻል። ቃል ኪዳን አስገብልኝ ነው እንዳትሄድብኝ እንዳትክድብኝ ቃል ኪዳን አስገብልኝ ነው ወይስ እንዴት ነው? ይህን ደግሞ ያው በሌላ ቪዲዮ እንገናኛለን የምናየው ይሆናል። ውድ የሀገሬ ልጆች ሰላማችሁ ይብዛልን፣ ፈጣሪ ሀገራችን ሰላም ያደርግልን። እንደውም ይሄ የመጣ እንትኑን ደግሞ ፈጣሪ ያንሳልን። እውነት ለመናገር አገራችን ሰላም ያደርግልን። ጸልዩ ለሀገራችሁ፣ ጸልዩ ለሀገራችሁ። እውነቴን ነው የምላችሁ፣ ትጉ፣ ጸልዩ። ምንም ከጸሎት ሌላ ምንም የሚሆን ነገር የለም። ዋና ጸሎት ነው። ዋና ጸሎት ነው። ሀገራችን ሰላም እንዲሆንልን ጸልዩ። እውነቴን ነው የምላችሁ፣ ጸልዩ። በእውነት ከፈጣሪ የመጣ ነገር መሸሽ አንችልም አይደል? በሰው እጅ ቢሆን ሺ ትሸሻላችሁ፣ ግን ከፈጣሪ የመጣ ነገር ስለሆነ መሸሽ አንችልም፣ ዛሬም ነገም ማለት ነው። ስለዚህ ጸልዩ። በቃ ሁሉ በእጁ ስለሆነ እኛ ምንም ማድረግ አንችልም። ጸልዩ፣ መሸሽም አንችልም። እስካሁን ድረስ ያኖረን እሱ ነው። በሱ እጅ ነው ያለነው አይደል እንዴ? በሱ እጅ ነው ያለነው። መሮጥም አንችልም፣ መሸሽም አንችልም። ስለዚህ አደጋው በምን ሰዓት እንደሚመጣ ስለማንችል ጸልዩላችሁም በዱዓችሁ በየሃይማኖታችሁ ጸሎት አድርጉ። ሀገራችን ሰላም እንዲሆን ያለ ህዝባችን እንኳን ሰላም እንዲያገኝ፣ የሞተ ሞተዋል፣ ምንም መመለስ ስለማንችል አንዴ የተደፋ ውሃ ማፈስ አንችል ማለት። ስለዚህ ያሉት እንኳን በሰላም እንዲኖሩ ጸሎት እናድርግ እና ይላችኋለሁ። በአዲስ ቪዲዮ እስክንገናኝ ሰላም ሁኑልኝ። አመሰግናለሁ። Bye።